በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጥምቀ መለኮት ቅዱስ ዮሐንስ የተወለደበት ቅዱስ ስፍራ ይሄ ነው። ቅዱስ ዮሐንስ የተወለደው በዚህ ዋሻ ነው። ይህ ዋሻ ነው። በደቡባዊ ኢየሩሳሌም ዔን ከረም በተባለ ስፍራ ነው ይሄ። እና ይህንን ዋሻ የተቀደሰ የተባረከ ዋሻው ይሄ ነው። እዚህ ነው መጥምቀ ዮሐንስ የተወለደው። ይህን ይመስላል። በረከቱ ለሁሉም ትውልደ ክርስቲያን ይሁን፣ አሜን። እዚህ ነው መጥምቀ ዮሐንስ የተወለደበት ቦታ፣ ቅዱስ ስፍራ ይሄ ነው። Okay፣ ይህንን ይመስላል። ዋሻ ነው። ይሄ ዋሻ ነው። መጥምቀ ዮሐንስ የተወለደው በዋሻ ነው። ያደገበትም በዋሻ ነው። እዚህ ተወልዶ ያደገበት ደግሞ ከዚህ ትንሽ ራቅ ይላል። ሌላ ዋሻ አለ ማለት ነው። ቤተ ክርስቲያኑ ይህንን ይመስላል። ዮሐንስ መጥምቅ የተወለደው እዚህ ነው። ዮሐንስ መጥምቅ የተወለደበት ዋሻ ይሄ ነው። ዋሻውን እዩት። የተወለደበት ዋሻ። ሁሉም ንገሯቸው፣ እሱ ዋሻው እንዲያዩት። ዛሬ 2010 ታህሳስ ህዳር 30 ነው። ህዳር 30 ነው። ቅዱስ ዮሐንስ የተወለደበት ዋሻ ነው ይሄ። ቅዱስ ዮሐንስ የተወለደበት ዋሻ ከዚህ ተወልዶ ነው እንግዲህ ወደ ሄሮድስ ሕፃናትን ይገድል ስለነበር ከሄሮድስ ሸሽታ እናቱ ይዛው፣ ዋሻው በዛ በኩል ነው። እናቱ ይዛው ወደ ከዚህ ትንሽ ራቅ ያለ፣ ከመሃሉ ተራሮች አሉ። ትንሽ ራቅ ያለ ዋሻ አለ እና መጥምቀ ዮሐንስ ያደገበት ማለት ነው። እና እናቱ ይዛው የሄደች ወደዛ ዋሻ ነው። እና እዚህ ተወለደ፣ እዛ ዋሻ ሄደ ደግሞ አደገ። የተወለደበትም በዋሻ ነው፣ ያደገበትም በዋሻ ነው። የቅዱስ ዮሐንስ በረከት ለሁሉም ትውልደ ክርስቲያን ይሁን፣ አሜን። ሄሮድስ ሕፃናት ይገድል ነበር። ምክንያቱም የእስራኤል ንጉሥ ተወልደዋል ተብሎ፣ የእስራኤል ንጉሥ ተወልደዋልና መንግስትነትህን የሚቀማ ተወልደዋል ስለተባለ ሕፃናት ሁሉ እንዲገደሉ ትእዛዝ ሰጠ ማለት ነው። እና በዛን ሰዓት ሕፃናት 144,000 ሕፃናት ተገድለዋል። እና በዚህ ምክንያት እናቱ ይዛው ወደዛ ጫካ ሄደች ማለት ነው። አባቱን ዘካርያስ ልጅህ የት አለ ብለው ሲጠይቁት እኔ አላቅም ሲላቸው ሰማዕት ከፈለ ማለት ነው። አንገቱን ቆረጡት በሰይፍ ማለት ነው። እና አባቱ ዘካርያስ፣ ካህን ዘካርያስ እዚህ ነው የተሰየፈው ማለት ነው። ይህንን ይመስላል ቤተ ክርስቲያኑ። በዓለም ቋንቋ ደግሞ ስለ ጌታችን ኢየሱስ ክርስቶስ መወለድ እና ስለ ዮሐንስ መወለድ የሚጠቅስ በዓለም ቋንቋ እዚህ ተጽፏል። በዓለም ቋንቋ አለ። እዚህ በየጥጋጥጉ በዓለም ቋንቋ ነው ያለው። በዓለም ቋንቋ እዚህ ተጽፏል። እሺ፣ በጣም የሚገርም ነው፣ ደስ የሚል ነው። መጀመሪያ የሚገኘው ደግሞ እዚህ የኢትዮጵያ ነው። እሺ፣ የኢትዮጵያ እዚህ ይገኛል ማለት ነው። የሉቃስ ወንጌል ምዕራፍ 1 ቁጥር እስከ ይላል 67 እስከ የሉቃስ ወንጌል ምዕራፍ 1 ቁጥር 67 እስከ 79 ነው የሚለው። አባቱ ዘካርያስም መንፈስ ቅዱስ ሞላበትና ትንቢት ተናገረ፣ እንዲህም አለ፦ የእስራኤል ጌታ አምላክ ይባረክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳን ቀንና አስነስቷልና ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። እንደዚህም ለአባቶችን ምሕረት አደረገ። ለአባታችን ለአብርሃምም የማለውን መሐላውን ቅዱሱን ኪዳን አሰበ። በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን። ደግሞም አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና። እንደዚህም የኃጢአታቸው ስርየት የሆነውን የመዳን እውቀት ለሕዝቡ ትሰጣለህ። ይህም ከላይ የመጣ ብርሃን በጎበኘበት በዓለማችን ምሕረትና ርኅራኄ ምክንያት ነው። ብርሃንም በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻቸውንም በሰላም መንገድ ያቀናል። 2003 ተፈጸመ ዓመተ ምህረት ይላል። እማሆይ ወለተ ገብርኤል፣ ወለተ ገብርኤል ይላል ማለት ነው ያጻፉት። የኢትዮጵያ የሚገኘው እዚህ በመጀመሪያው ማለት ነው። ይህንን ይመስላል። በዓለም ቋንቋ እዚህ ተጽፏል። የሉቃስ ወንጌል ምዕራፍ 1 ቁጥር 67 እስከ 69 ያለው ማለት ነው። በረከቱ ለሁሉም ትውልደ ክርስቲያን ይሁን፣ አሜን። እመቤታችን እና እመቤታችን የተገናኙበት የዮሐንስ እናት እና እመቤታችን ድንግል ማርያም የተገናኙበት ቦታም እዚህ አካባቢ ነው። እንዴት የጌታ እናት እንዴት ወደ እኔ ትመጫለሽ ያለችበት ማለት ነው። እና ይህንን ይመስላል። እግዚአብሔር የተመሰገነ ይሁን።